ሌዊናዴ ይባላል። እድሜ 11 ነው። የወርልድ ቴኳንዶ ክለብ ተማሪ ነኝ። ወደዚህ ስፖርት ልገባ የቻልኩት መጀመሪያ ታላቅ ወንድሜ ገብቶ ነበርና እሱን አይቼ አባቴ ትገባለህ ሲለኝ አዎ እኔም መስራት እፈልጋለሁ ብዬ ገባሁ። ስፖርቱን የጀመርኩት በ5 ዓመቴ ነው። ቴኳንዶ የምሰራው 5 ቀን ሰራለሁ። እሱንም ማክሰኞ፣ ሐሙስ፣ አርብ፣ ቅዳሜ፣ እሁድ። ቴኳንዶ ማለት ለእኔ ህይወቴ ነው። ደጋግሞ በመስራትና አሰልጣኝ የሚለኝ ደጋግሜ በመስራት ከጊዜ ወደ ጊዜ አቅሜን እያሻሻልኩኝ መጥቻለሁ። ይህንን ስፖርት መስራት ከጀመርኩኝ ጀምሮ ሁለት ጥቁር ቤልቶችን አግኝቻለሁ። ከዚህ በተጨማሪ ብዙ ውድድሮች አሸንፊያለሁ። የቤልቶቹ የቀለማት ልዩነት መጀመሪያ ነጭ ነው። ነጭ ማለት የነፃ ለቴኳንዶ የመጀመሪያ የሆነ፣ ቢጫ ደግሞ ተስፋን ነው የሚያመለክተው። ቀጥሎ አረንጓዴ ነው። አረንጓዴ ደግሞ ልምላሜን ያመለክታል። ሰማያዊ ደግሞ ሰማይን ያመለክታል። ከዛ ቀጥሎ ደግሞ ቡኒ ነው። ቡኒ ደግሞ መጠንከርን ያመለክታል፣ መገንባትን። ቀይ ደግሞ ለተጋጣሚው አደጋ መሆኑንና ኃይለኛ መሆኑን ያመለክታል። ከዛም በኋላ ጥቁር ደግሞ የነጭ ተቃራኒ እንደማለት በእውቀት የተገነባ ማለት ነው። እኔ በትምህርቴ ጎበዝ ተማሪ ነኝ። አስተማሪዎቼን የሚለውን አከብራለሁ። ከጓደኞቼ ጋር ጥሩ ግንኙነት አደርጋለሁ። ለወደፊት ከስፖርት ጎን ለጎን ጠፈር ተመራማሪ የመሆን አላማ አለኝ። በቴኳንዶ ጥቁር ደረጃውን አልፌ grand master ላይ መድረስ እፈልጋለሁ። ከአሰልጣኜ ጋር ያለው ግንኙነት አሰልጣኜ በስፖርቱ ያበረታታኛል፣ ያግዘኛል፣ ያስተምረኛል። ጎበዝና ጠንካራ እንደሆን ሁሌም ይመክረኛል።
ስሜ ሳቦም ናትናኤል ከበደ ይባላል። የጎልደን ኢግል ወርልድ ቴኳንዶ ክለብ መስራችና ዋና ስራ አስኪያጅ እንዲሁም ዋና አሰልጣኝ ነኝ። ሌዊ እኔ ጋር ሲመጣ ሕፃን ልጅ ሆኖ ነበር የመጣው። እንግዲህ በ5 ዓመቱ ነው የጀመረው ስፖርት። ስፖርት ቤታችን ውስጥ እንግዲህ ጎበዝ ናቸው አሉ ከምንላቸው ተማሪዎቻችን መሀል ሌዊ ቁጥር አንድ የሚባለው ነው። ላለፉት 6 ዓመታት ሲሰራ በፍጹም ስነ ምግባር ራሱን ከጊዜ ወደ ጊዜ እያሻሻለ እየመጣ አሁን ያለበት ችሎታ ላይ እስከሚደርስ ድረስ እንግዲህ ያው ብዙ ተለፍቶበታል። ቤተሰቦቹ፣ ስፖርት ቤቱ፣ አሰልጣኙ ብዙ ለፍቶበታል። ያንን ውጤት እንግዲህ እያየንበት ነው አሁን። በጣም ሞካሪ ልጅ ነው። አዲስ ነገር ሁሌም ይወዳል።
አዲስ ነገር ይፈጥራል። የሚሰጠውንም ነገር ቶሎ የሚቀበል ጭንቅላት አለው። ያው የቴኳንዶ ስፖርት የስነ ምግባር ስፖርት ከመሆኑም አኳያ እንግዲህ ሌዊ በዚህ እድሜው እዚህ ቀበቶ ደረጃ ላይ ሲደርስ ከቤተሰቦቹ፣ ከአካባቢው፣ ከጓደኞቹ፣ ከትምህርት ቤት፣ ከእያንዳንዱ ነገር ጋር እንከታተለዋለን። Specially ባህሪውን እንዴት ነው ከዛሬ ነገ እያሻሻለ የመጣቸውን ነገሮች በደንብ እንከታተላለን።
የወላጆች ክትትል በስፖርቱ ላይ እዚህ መጥቶ ያበረታታኛል። ከኛ ጋር አብሮ ይሰራል። የቴኳንዶ ልብሶችን ያሟላልኛል። በትምህርቴ ወላጆች የሚሰጡት ድጋፍ የትምህርት ቤት ቁሳቁሶችን በማሟላት እና እንዳጠና ይመክሩኛል።
ስሜ ናደው ኑራ ይባላል። የሌዊ ወላጅ አባቱ ነኝ። ለዋዬ እጅግ በጣም ጥሩ ልጅ፣ የአይኔ ማረፊያ ነው። ማለት በጣም ደስ የሚል፣ ከስራ ደክሜ ስመጣ የሚያዝናናኝ፣ የሚያጫውተኝ፣ በቃ የልቤን ጥያቄ የሚመልስ ልጅ ነው። እጅግ በጣም ደስ የሚል ልጅ ነው እና በጣም ነው የሚወደው። ስፖርቱ ላይ ያለው ተሰጥኦ ለዋ በጣም ጎበዝ ልጅ ነው። Flexible ነው። እንዳያችሁት በጣም over ነው ሰውነቱ የሚሰራውና ቆንጆ ነው። ከጓደኞችም ጋር ቆንጆ ሆኖ ታላቅ ወንድሙ አለ፣ የእሱ ታናሽ አለ። በሞራል ነው የሚሰሩት። ስለዚህ ለዋ best ነው፣ በጣም ጎበዝ ነው። ፍላጎቱም በቃ እንዲህ ነው የምትይው አይደለም። ቶሎ ከትምህርት ሰዓት ይመጣል፣ ስፖርት ሰዓቱን ጠብቆ ይገባል። ከዛም እዛ ላይ ያለው ፍላጎቱ በጣም ቆንጆ ነው። ደስተኛ ሆኖ ነው የሚሰራው።
በ10 ዓመቴ ሁለት ጥቁር belt ኦችን በማግኘት ከአፍሪካ አንደኛ፣ ከዓለም ደግሞ ተወዳዳሪ በመሆን World Guinness Book ላይ ለመመዝገብ ወረፋ ይዣለሁ።
አንደኛ World Guinness Book እንድመዘገብ ጥያቄ ያቀረብኩበት ምክንያት አንድ ህፃን ልጅ በ10 ዓመት የመጀመሪያ ጥቁር belt ያለው አፍሪካዊ ተብሎ እዛ ጋር ማስታወቂያ ቀርቦ ነበረና እኔ እንደ አጋጣሚ office ቢሮ ስገባ እሁድ ለታ ልጆችም ያንን አይቶ ነበርና አራ ይህን ልጅ አይተሃል ወይ፣ እንደዚህ እኮ አንድ ልጅ የቀረበ ያለ ስሉኝ ጥያቄ ፎቶና የሚያስፈልገው ነገር ላክልኝ ተብዬ የላኩበትን ቀኑን ነው ምነግርሽ። በፈረንጆች May 2022 ነው። እዛን ሰዓት ለዋ 7 ዓመቱ ነው። እንግዲህ አስበሻል። ያኛው 10 ዓመት ነው first dan የያዘው፣ እሱ 7 ዓመት ነው። ከዛ በኋላ ከፌዴሬሽን World Taekwondo Federation ማመልከቻ አቀረብኩኝ። እነሱም supporting ደብዳቤ ጻፉ። ከዛም ዳኑንም birth certificate ኡንም attach አድርጌ ነው የላኩላቸው። ከዛ ያው እስካሁን ወረፋ ምናምን እየጠበቀን ተስፋ አድርገን እያለን አሁን ሰከንድ ሁለተኛ ዳን ሰርቷል። እንግዲህ ሁለተኛ ዳን ማለት ሁለተኛ black belt በ10 ዓመቱ ሰርቷል። በዚህን ሰዓት 11 ዓመት አይደለም፣ በ11 ዓመት ወደ ሶስተኛ black belt ሊሄድ ነው ማለት ነው። እንደ እግዚአብሔር ፍቃድ ያንን ከሰራ ሁለት ዳን በዚህ ላይ ሲጨምር master ይሆናል ማለት ነው። ያ ማለት 6 ዓመት ወር 18 አካባቢ ገና ልጅ ሆኖ ትልቅ አስተማሪ የመሆን እድሉ ሰፊ ነው።
ከአፍሪካ ድንቃ ድንቅ ላይ ለማስመዝገብ ሞክረናል። ይህንን ስንሞክር ከ4 ዓመት በፊት ነው የጀመርነው process ኡን። ያም process ከጀመርን በኋላ ያው አሁንም መንገዶች እየተጠራረጉ ነው፣ ማለት ወደዛ እየሄድን ነው። ያም process እንግዲህ ሊያገኝ የቻለው በምንድን ነው? አንደኛ ከ7 ዓመት በታች በመሆን የመጀመሪያውን ጥቁር ቀበቶ ወይም የመጀመሪያውን የቴኳንዶ ዳን በመያዝ ነው። So አሁን ደግሞ ሁለተኛ ዳን አለው። ሁለተኛ ዳን ደግሞ ከ10 ዓመታት በታች በመሆን የሁለተኛ ዳን ስላለው ይህንን ለማስመዝገብ እንግዲህ ሂደት ላይ ነን።
Academically ም ትምህርቱ ጎበዝ ነው፣ ያጠናል፣ ይሞክራል። ውጤቱን እንግዲህ እስካሁን ድረስ ጎበዝ ተማሪ ነው። ዋናው ምንድን ነው መሰለሽ ሰዓቱን ጊዜውን ጠብቆ ነው የሚያጠናውና ቆንጆ ነው።
ስሜ ያቤጽ ናደው እባላለሁ። የሌዊ ታላቅ ወንድሜ። ከወንድሜ ጋር በስፖርቱ ዘርፍ እኛ አንድ ላይ እንሰራለን።
ተከባብረን ነው ቤት ውስጥ የምንሰራው። እናታችንን በስራ እናግዛለን። ስፖርቱን ደግሞ እርስ በርስ ጠንክረን እንሰራለን። እኔ ታላቅ በመሆኔ መጠን ለሌዊ ያልገባውን ነገርና በትክክል ያለውን ያልገባውን ነገር እየጠየቀኝ እኔም ደግሞ ለሱ አስረዳዋለሁ ማለት ነው። ሌዊ እዚህ ደረጃ በመድረሱ በጣም ደስ ብሎኛል። በጣም በጣም ነው የምወደው ወንድሜንም በጣም ነው የማከብረው። በጣም ደስ የሚል ወንድም ነው በጣም።
እንደ ወላጅ የማግዘው አንደኛ ጥሩ ሰውነት፣ ጥሩ ተክለ ቁመና፣ ጥሩ የአስተሳሰብ ክህሎት እንዲኖር፣ ስፖርትን ቆንጆ ወጥሮ ሰዓቱን ጠብቆ እንዲሰራ፣ ትምህርቱንም ደብተሩን ይከታተላለሁ፣ የጻፈውን ያልጻፈውን አየዋለሁ እና በትምህርትም አያሳፍርም፣ ጎበዝ ነው። ቆንጆ ልጅ እንዲሆን እያገዝኩት ነው።
ለሌዊ እንደ ሁለተኛ አባቱ ነኝ። እንዳልኩት እኔ ጋር ሲመጣ በጣም ሕፃን ልጅ ሆኖ ነው የመጣው። አሁን እስካለበት ደረጃ እስከሚደርስ ድረስ እንደ ሁለተኛ አባት፣ እንደ አባት ያው ለፍቼበታለሁ። ስለዚህ አንድ አባት ልጁ ትልቅ ቦታ እንዲደርስ ይፈልጋል። ስለዚህ እኔም ልጄ ትልቅ ቦታ እንዲደርስ እፈልጋለሁ። በትልቅ ኦሎምፒክ ስፖርት ላይ ሀገርን ወክሎ የሀገርን ባንዲራ ከፍ ሲያደርግ የማየት ምኞት አለኝ። እንደሚያደርገውም እርግጠኛ ነኝ።
ለዋየን በጣም እወደዋለሁ። ትልቅ ቦታ ደርስ ሌሎችም እኛ በልባችን አይተን የምንመኛቸው ሰዎች አሉ። ከነሱ ታርታ ሆነ እኔንም ወላጅ እናቱም አለች እዚህ እና እኛ ሁላችን ደስተኛ ሆነን ከወንድሞቹ ጋር ትልቅ ቦታ ደርሶ ማየት እሻለሁ።
ልጆች ከትምህርታቸው ጎን ለጎን ስፖርትን በመስራት ጊዜያቸውን እንድታሳልፉ እፈልጋለሁ።